የእፉዬ ገላ አመፃ። ደራሲ ሌሊሳ ግርማ ከወፈፌ ሼልፍ ላይ። በቃ ረስተውናል፣ እኛ ራሳችን እንሂድ አለ ሚኪ ሰንሰለቱን የሚጎትቱትን ልጆች በጎኑ ሲያልፉ እየተመለከተ። ሚልኪያስ 7 ዓመቱ ነው። የሁሉም ታላቅ ነው። ዴቭ የሱ ታናሽ 6 ዓመቱ ነው። ዴቭ እኛ ራሳችን እንሂድ የምትለዋን ውሳኔ ሲሰማ የሚያንጠባጥበውን ኳስ ያዘ። የሆነ የሚያስደስት ገድል እየመጣ እንደሆነ አውቋል። እነ ራኬብስ አለ ወንድሙን። እኔ እንጃ አላቸው፣ ከፈለጉ ይምጡ አለ ሚኪያስ። የአመፅ ሐሳብ ሁሌ የሚፈጥረው ዴቭ ነበር። ዛሬ ሚልኪያስ ቀደመው። ሰንሰለቱ ከትምህርት ቤቱ መግቢያ ላይ የሚነሳው የማታ ተማሪዎች ሊገቡ ሲሉ ነው። የማታ ተማሪዎች ከመግባታቸው በፊት የቀን ተማሪዎች ግቢውን መልቀቅ ይኖርባቸዋል። 9:30 ላይ የቀን ተማሪዎች ከክፍል ይለቀቃሉ። አብዛኛው ወላጅ ከግቢው ውጪ መኪናውን አቁሞ በእግሩ ወደ ትምህርት ቤት እየገባ ልጆቹን ይለቅማል። እነ ሚልኪያስና ራኬብ ጎረቤታሞች ናቸው። ሚልኪያስና ዴቭ፣ ራኬብና ኪኪ እንደዚሁም ሙሴ ወላጆቻቸው ኮንትራት ከፍለውላቸው በታክሲ ነው የሚመላለሱት። ከዚህ በፊት ያመላልሷቸው የነበሩት ጋሽ ጌታቸው ነበሩ። ስለታመሙ አዲስ ሰው ተተክቷል። ወጣት ልጅ ነው፣ ግን በሰዓቱ አይመጣም። ሁሌ ያረፍዳል። በተለይ ከትምህርት በኋላ ሊወስዳቸው ሲመጣ። ራኬብ የሚኪያስ እኩያ ናት። በጣም ጨዋታ ትወዳለች። አንደኛ ክፍል ናት። ሚኪያስ ግን ሁለተኛ ክፍል ገብቷል። በእድሜም ባይሆን በክፍል ስለሚበልጣቸው እንደ አለቃ ያደርገዋል። ትንሿ ኪኪ ገና 0 class ናት። ከእህቷ ጋር አንድ ጥግ ቁጭ ብለዋል። ራኬብ እፉዬ ገላ አግኝታ አዲስ ትንግርት ሆኖባታል። ትይዘውና ትለቀዋለች። ከንፈሯን አሞጥሙጣ እፍ ትለዋለች። በአየር ላይ ትንሽ ከተንሳፈፈ በኋላ ንፋስ እንዳይወስደው በስስት መዳፎቿን አጎድጉዳ ትይዘዋለች። ይዛ በደንብ ታጠነዋለች። እፉዬ ገላው የራሱ ነፍስና የጉዞ ምርጫ እንዳለው ማንም አልነገራትም። ሌላ እፉዬ ገላ ተንሳፎ ሲመጣ አየች። ለኪኪ በመዳፉ ውስጥ ያለውን እንድትይዝላት ነግራ ሌላኛውን ለማፈን ሮጠች። ሲያመልጣት ዋይ ትላለች፣ ትስቃለች። ሙሴ የምታደርገውን ቦርሳው ላይ ተቀምጦ ይከታተላል። አንደኛ ክፍል ነው። ዕድሜው ግን ከነ ሚልኪያስም ከፍ ሳይል አይቀርም። በአንድ ኮንትራት ታክሲ ከነሱ ጋር ቢሄድም ሁሌ ሚልኪያስ ስለሚኮረኩመው ጉዞውን አይወደውም። ምንም ነገር ወዶ የሚያውቅ አይመስልም፣ ራኬብን አፍጥጦ ከመመልከት በስተቀር። ሚኪያስ በኩርኩም እስኪያነቃው ድረስ የሚያየው ራኬብን ነው። ንፍጡን እየማገ ዝም ብሎ ራኬብን ያያታል። ሁሌ ነጭ ሽንኩርት የምትመስል ንፍጥ ከአፍንጫው ቀዳዳ መውረድ ትጀምርና ሳትወርድ ምጎ ይመልሳታል። የዩኒፎርሙ ሱሪ ወገቡ ሁሌ ስለሚሰፋው እንዳይወልቅ በአንድ እጁ ጨብጦ ይይዘዋል። ግራ እጁን ሱሪው እንዳይወልቅ ከመያዝ ውጪ ለምንም ነገር አይገለገልበትም። በትምህርት ገበታው፣ በጓደኞቹ እንደዚሁም በዓለም ላይ ያለው ስፍራ አይታወቅም። መሪ ይሁን ተከታይ አያስታውቅም። አንተ ሙሴ ና ብሎ ኤድሚያስ ጠራው። ቦርሳውን እየጎተተ መጣ።
ቦርሳው ሁሌ ተወጥሮ እየተጠቀጠቀ ነው። ዘንድሮ የማይማርበትን የአምና መጽሐፍትና ደብተር ይዞ ነው ወደ ትምህርት ቤት የሚመጣው። ምሳ ዕቃው ትልቅ ነው። ማንም ሰው ግን ከእሱ ጋር መብላት አይፈልግም። ከዓመት ዓመት ቢጫ ሽሮ በጥቁር እንጀራ ነው እናቱ የምትቋጥርለት።
አንቺ ራኬብ፣ ኪኪ ኑ አልኳችሁ አይደል?
አለ ሚልኪያስ ተቆጥቶ። ራኬብ አባራ ያለ ምርጫ ያፈነችውን እፉዬ ገላ በመዳፏ ውስጥ ከድና እያለከለከች መጣች። ኪኪ እህቷ በተወቻት ቦታ እናቷ እንዳዘዘቻት ያዥ የተባለችውን በጥንቃቄ ይዛ ቁጭ ብላለች። ግን እጇ ትንሽ በመሆኑ ምክንያት እፉዬ ገላዋን ጨፍልቀዋለች። እጇን ከፈት አድርጋ ታየውና መልሳ ትከድናለች። የእፉዬ ገላው ጸጉሮች በመዳፏ ሙቀት መነጫጨት ጀምረዋል። ወደ እህቷ ሄዳ አደራዋን ለማስረከብ ተነሳች። በጥንቃቄ ወስዳ አስረከበቻት። ራኬብ ነጭ የላስቲክ ከረጢት ውስጥ ሁለቱን እፉዬ ገላዎች ከከተተች በኋላ የከረጢቱን አፍ አክብባ እንደ ፊኛ በአየር ሞላችው። ሁለቱ እፉዬ ገላዎች በላስቲክ ውስጥ እየተሽከረከሩ ይደንሱ ጀመር። ራኬብ ደስ አላት፣ ሳቀች። እየቦረቀች ወደነ ሚኪያስ መጣች። እያሳየቻቸው
ገና ብዙ ሰብስቤ ለገና Christmas እሰራባቸዋለሁ።
ዴቭ ላስቲኩን መንጭቋት ሮጠ። ራኬብ አባረረችው። እየሮጠ የላስቲኩን ከረጢት ከፍቶ ወደ ላይ ወረወረው። ራኬብ ላስቲኩን አንስታ እንደገና በትንፋሿ ሞላችው። ሁለቱም እፉዬ ገላዎች ሞተዋል። በላስቲኩ ውስጥ አይጫወቱም። ጸጉሮቻቸው በነዋል። ቢሞቱም በአየር ውስጥ እንዲበተኑ ለማድረግ ፊኛውን ደጋግማ እየበጠበጠች ታየዋለች። በእፉዬ ገላዎቹ ሞት ብዙም አላዘነችም። አንድ ቦታ ተሰብስበው በር በሩን ማየት ጀመሩ። ካሁን አሁን ወጣቱ የኮንትራት ሹፌር ብቅ ይላል በሚል እየተጠባበቁ ማተሩ። ትልልቅ ሰዎች ግቢውን ቀስ በቀስ እየሞሉት ነው። ሰዎቹ ቦርሳና ደብተር የያዙ ናቸው።
የማታ ተማሪዎች እየመጡ ነው። በቃ ረስተውናል
አለ ሚኪያስ።
ቢሮ ሄደን ስልክ እናስደውል
አለች ራኬብ።
የእናንተ እናት ጋር ወይስ የእኛ እናት ጋር?
ጠየቀ ዴቭ።
ማሚ መኪና የላትም
አለች ራኬብ።
የእኛም የላትማ
አለ ዴቭ።
የእኔ አጎት ግን አለው
አለ ሙሴ ንፍጡን እየማገ።
እሱማ የኔ አጎትም አለው፣ ግን ውጭ አገር ነው ያለው
አለ ዴቭ።
ብናስደውልም አይመጡልንም፣ ረስተውናል
አለ ሚኪያስ።
አይረሱንም፣ ይመጣሉ
አለች ራኬብ። ለመጀመሪያ ጊዜ ጭንቀት እየተሰማት መጥቷል። ታናሿን ኪኪን ወደ ራሷ ስባ አቀፈቻት።
አይወዱንም፣ ጠልተውናል
አለ ሙሴ። ከራኬብ ጋር ማውራት እንጂ ወደ ቤቱ የመሄዱ ነገር ብዙም አላሳሰበውም። ቤቱ ሳይሄድ የቀረበት አንድም ቀን የለም። ቤቴ ሳልደርስ እቀራለሁ የሚል ፍርሃትም የለበትም።
ይወዱናል፣ አባቢ ሊወስደን ይመጣል
አለች ራኬብ። ቤተሰቦቿ እንደማይወዷት ማመን አልፈለገችም። እንደማይረሷት እርግጠኛ ናት። ሚኪያስ በር በሩን ይመለከታል። ራኬብ በላስቲክ ውስጥ ያሉት እፉዬ ገላዎች እንደማይንሳፈፉና እንደሞቱ ስታውቅ ነፃ አውጥታ ለቀቀቻቸው። እንደ ተጨፈለቀ ነጭ አባ ጨጓሬ በመሬቱ ላይ ተንከባለው ቦይ ውስጥ ለመውደቅ የሚገፋቸውን የነፋስ ሽውታ መጠበቅ ጀመሩ። ፀሐይ ስትጠልቅ በሰማዩ ላይ የተወቻቸው ቀያይ ዳናዎች ሳይጠፉ ዓይን ያዝ የሚያደርግ ጨለማ ለመምጣት ይዘጋጅ ጀምሯል።
የማታ ተማሪዎች ግቢውን ሞሉት። ትምህርት ቤቱ የአዋቂዎች እንጂ የሕፃናት መሆኑ ተረሳ። ጨለማና አዋቂዎች ተገናኙ። ብርሃንና ሕፃናቶቹ ተፋቱ። አዋቂ ሳይሆኑ በጨለማ ውስጥ ሕፃን ሆኖ ለሚቀመጡት ፍርሃት ዋነኛ አጋራቸው ይሆናል። ሁሉም ሕፃናት አንድ ላይ ፈሩ። ሚኪያስ ለሁሉም ኃላፊነት ያለበት መሆኑን ማንም ባያሳውቀውም በደመ ነፍሱ ያውቃል። አንድ ውሳኔ ወሰነ።
ከ1 እስከ 10 እስክቆጥር የሚወስደን ታክሲ ካልመጣ እኛ ራሳችን እንሄዳለን
አለ። የሚሄዱት ወደ ቤታቸው መሆኑ ነው። ከዚህ በፊት ብቻቸውን ወደ ሱቅ ሄደው እንኳን አያውቁም። ይቅርና ከትምህርት ቤት ወደ ቤት ሊሄዱ።
ከ1 እስከ 50
አለች ራኬብ። ተስፋዋ አልተመናመነም። በመጠበቅ የተሻለ ነገር እንደሚመጣ አምናለች። ኪኪ የቁጥር ነገር ሲነሳ ቀን ሲያስደግሟት የሚውሉትን ቁጥሮች በተርታ መጥራት ጀመረች። ከ1 እስከ 10 ስትቆጥር ጣቷ ስላለቀባት
ABCDEFG
የሚለውን መዝሙር መዘመር ጀመረች። ድምጿ ግን አይሰማም። መዝሙሯን የምትደግመው በደመ ነፍስ ነው። ፍርሃቷን ማሰላሰያ ዜማ ነው። ከ1 እስከ 20 በሚለው ተስማሙ። ፍርሃት ለሰው ልጆች ከፊደልና ቁጥር የሚቀድም ዕውቀት ነው። ሙሴ ስምምነቱን የሰማ አይመስልም። ሰው መሃል ሆኖ የመረሳት እርግማን አለበት።
ይሄንን ጠጠር እውጣለሁ ወይስ አልውጥም?
አላት ራኬብን አንድ ትንሽ ድቡልቡል ድንጋይ በመዳፉ ላይ አድርጎ እያሳያት። ጭንቀታቸውን ለቅጽበት ረስተው አትውጥም አሉት ወንዶቹ። ሁለቱ ሴቶች ሙሴን ዝም ብለው ያዩታል። እንደ ቆሻሻ ሳህን ዓይናቸው እንዳይቆሽሽ ተጠንቅቀው ነው የሚያዩት። ሙሴ ሁሉንም የሚያስብ ነገር መናገሩን ሲገነዘብ ድፍረቱን እጥፍ ድርብ አደረገው። ንፍጡን በደንብ አድርጎ ከማገ በኋላ ጠጠሯን ወደ አፉ ከተታት። ዓይኑን ጭምቅ አድርጎ ታግሎ ዋጠ። ቋቅ አለው። ዓይኑ አለቀሰ። ጠጠሯን ተፋት። ሚኪያስ ሆዱን ታቅፎ ሳቀ። ዴቭ በካልቾ ሙሴን መታው። ራኬብ አንድ ብላ መቁጠር ጀመረች። ወንዶቹ ሙሴ ላይ እየሳቁ ስለነበር አልሰሟትም። 6 ላይ ስትደርስ ባለመስማታቸው ብስጭት ብላ
ከ1 እስከ 20 ቆጥሬያለሁ፣ ነይ ኪኪ እንሂድ
ብላ የታናሽ እህቷን ቦርሳ አነሳች። የራሷን በጀርባዋ አዘለች። ዞር ብላ እንኳን ሳታይ ወደ በሩ ገሰገሰች። ወንዶቹ ሳቃቸውን አቆሙ።
እንዴ ሳይቆጠር
አለ ሚኪያስ።
ሂጂያ ወደ ቤት መንገዱ ጠፍቶብሽ ክፉ ሰዎች አንቺና ኪኪን አይናችሁን አጥፍተው ለማኝ የሚያደርጉሽ ግን እኔ የለሁበትም
አላት ከጀርባዋ።
ያድርጉኝ፣ ታክሲ ተሳፍሬ ቤት ገብቼ እጠብቃችኋለሁ
ብላ ፊቷን ሳታዞር መለሰችላቸው። ሙሴ በአንድ እጁ ሱሪውን ከፍ እያደረገ ራኬብን ለመከተል ሲዳዳ ሚኪያስ ማንቁርቱን ይዞ መለሰው።
ይህንን ጠጠር እውጣለሁ ብለህ ተወራርዳል። ካላዋጥክ 10 ኩርኩም ትቀምሳለህ
አለው እያጉረጠረጠ። ክፋት በልጆች ይብሳል።
አልተወራረድኩም። መች ተወራረድኩ?
አለ ሙሴ።
ተወራርዳል። ደሞ አጎት መኪና አለው? ውሸታም እፍርታም።
ሙሴ ንፍጡን እየማገ
አጎቴ አለው ግን ሞቷል
አለ።
ምን ሆኖ? ታሞ። ምኑን? ሆድ ቁርጠት። በሆድ ቁርጠት ሰው ይሞታል? እሺ በብርድ።
ሚኪያስ በኩርኩም እየመታው
አሁን ጠጠር ውጣለሁ ብለህ ተወራርዳል። ዋጥ።
ከመሬት አንድ ድንጋይ አንስቶ ሰጠው።
ጠጠር የነበረ ድንጋይ ወይንም ድንጋይ በመሆን ላይ ያለ ጠጠር።
ይሄ ትልቅ ነው፣ ያንቀኛል፣ ያስሞተኛል። ትንሽማ ማንም ይውጣል። ትልቅ ጠጠር መዋጥ ያስሞተኛል። ትልቅ ጠጠር ከዋጥክ ጥሩ ምሳ ሳመጣ ሳመጣ አብረን እንበላለን። እሺ ትውጣለህ? እሺ እውጣለሁ፣ ግን ስጋ ወጥ ስታመጣ ታበላኛለህ?
ድንጋዩን ተቀብሎ ከብዙ መተናነቅ በኋላ ዋጠው። ሲተናነቀውና ቋቅ ሲለው ሚልኪያስና ዴቭ ሆዳቸውን ይዘው ይስቃሉ። ብዙ ከሳቁ በኋላ አንዳንድ ኩርኩም መረቁለት። ባይውጥ ኖሮ ኩርኩሙ ወደ 20 ከፍ ይል ነበር።
ስጋ ወጥ ሳመጣ የማበላ ከመሰለ ሲያምር ይቅር
አለው ሚኪያስ ከምርቃቱ በኋላ።
ድንጋዩ ጉሮሮዬን ቧጠጠኝ
አለ ንፍጡንና ምራቁን አንድ ላይ ምጎ እየዋጠ።
ራኬብን ተከትያት ልሂድ። ክፉ ሰዎች ወስደዋት ዓይኗን አጥፍተው ለማኝ እንዳያደርጓት። በእናትህ ሚኪ ልቀቀኝ፣ በእናትህ። አልለቅም። ጠጠር መዋጥ ማን ነው ያስተማረ? አባቴ ነው። አባቴ ሞቷል አላልክም? አጎቴ ነው የሞተው። እንጀራ አባቴማ አለ። አባትህስ? እኔ ሳልወለድ ነው የሞተው።
ሚኪያስ እናቱ አንድ ቀን ከሰራተኛቸው ጋር ስለ ሙሴ አባት ስታወራ በጭምጭምታ የሰማው ትዝ አለው። እርጉዝ ሚስቱን ለማስተዳደር ሥራ ፈልጎ ስላጣ የራሱን አንገት በአናጢ መጋዙ ቆርጦ ሰው እንዳያተርፈው መጋዙን እያወናጨፈ አላስቀርብ ብሎ ሳፋ ሳይደፋበት አንገቱን ተቆርጦ እንደተለቀቀ ዶሮ እየሮጠ እንደሞተ ስትናገር ሰምቷል።
አባት አንገታቸው ሲቆረጥ እንዴት አሉ? ኮፍ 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 አሉ።
እየተንገዳገደ እንደ ጭራቅ እያጓራ አሳየው።
እኔ አላስታውስም፣ አልተወለድኩም ነበረ
መለሰ ሙሴ። የማያውቀው አባቱ ሳይሆን በማያውቁት መንገድ ወደ ቤት የሄዱት ራኬብና ኪኪ ናቸው ያስጨነቁት።
አንገታቸው ተቦጭቆ በትከሻቸው ብቻ ነው መንግስተ ሰማያት የሚገቡት።
ሚኪያስ በሚናገረው እያንዳንዱ ነገር ዴቭ ሆዱን ይዞ ይስቃል። ስለ ኮንትራት ታክሲው ሳይመጣ ስለቀረው ወጣቱ ሹፌር ረስተዋል። ሚኪያስም እንደ ታናሽ ወንድሙ በቤተሰቦቹ ላይ ይተማመናል። እናቱ ከትምህርት ቤት እንዳልተመለሱ ስታውቅ ተንደርድራ መምጣቱ አይቀርም። እንደው ለወሬ ያህል ለጉራ ቤተሰቦቻችን ረስተውናል አሉ እንጂ ደፍረው ወደ ቤት ለመሄድ በጭራሽ አይሞክሩም። አባታቸውም የዋዛ ሰው አይደለም። ከቤተሰቦቻቸው ትዕዛዝ ለመውጣት ጭራሽ ድፍረትም ሆነ ዓላማ የላቸውም። መወደዳቸውን የሚያረጋግጡት በወላጆቻቸው የጭንቀት መጠን ነው።
እና ጠጠር ማዋጥ ያስተማረ ማን ነው? አባቴ ነው፣ ማለት እንጀራ አባቴ። እንዴት አድርገው አስተማሩ? ጠጠር ከዋጥክ 20 ሳንቲም እሰጣለሁ ይለኛል። እኔም እውጣለሁ። እምቢ ብትልስ? ከቤት አባርራለሁ ይለኛል። ትልቅ ጠጠር ከዋጥክስ? ምንም አያረገኝም። በጣም ትልቅ ጠጠር ከሆነ ትንሽ ያመኛል፣ ግን ስውጥ ስለሚያስቀው ያዝንልኝና ይወደኛል። ደብተርና እስክርቢቶ ይገዛልኛል። በጣም ካሳኩት ጉልበቱ ላይ ያስቀምጠኝና ፀጉሬን ያሻሸኛል። እናቴ እንጀራ አባትህ እብድ ነው ብላኛለች። እናትህን የእብድ ውሻ በሽታ ይዞኛል ብሎ ጀርባዋን ነክሷታል አይደል? አሁን ግን የነከሳት ተሽሏታል። ይቅርታ ብሏታል። ህመሙ ተሽሎታል። ወደ ስራ ተመልሷል። ደግሞ ለትምህርት ቤት የሚከፍሉልህ ቄሶቹ ናቸው አይደል? አይ እናቴን ለማገዝ ብለው እኮ ነው። ደግሞ ስታድግ ቄስ መሆን አለብህ ተብላል አይደል? አልተባልኩም። ተብላል፣ አትዋሽ። እናቴ ነግራኛለች።
እኔ እንጃ ተብለሃል።
በኩርኩም አናቱ ላይ ቆፈረው።
እኔ እንጃ። አሁን አጎንብሰ 3 ጊዜ ጫማዬን ሳምና እነ ራኬብን ፈልገህ ኑ፣ መኪና መጥቷል በላቸው። ላይ ግቢ ናቸው። ከሄዱስ የት ይሄዳሉ? ለብቻቸው መሄድ አይችሉም።
አጎንብሶ ጫማውን ስሞ ወደ ትምህርት ቤቱ መግቢያ አቅጣጫ ተፈተለከ። አንዳች ነገር ልቡ ውስጥ እንደ ዘይት የመሰለ የሚዝለገለግ ነገር ፈጥሮበታል። የተፈጠረበት ነገር ፍርሃት ተብሎ እንደሚጠራ ገና አልገባውም። ቢገባውም እንዳልተረዳ መሆን አለበት። የገባንን ነገር እንዳልተረዳን ስንሆን የሚፈጠረው ስሜት ተስፋ ተብሎ ይጠራል። ሁሌ ጠጠር ሲውጥ የሚከሰት አንድ መጥፎ ነገር እንዳለ ያውቃል ወይንም ይሰማዋል። ሕይወትን ወደፊት የምናስቀጥለው የሚሰማንን ባለመስማት ነው። ራኬብና ኪኪ በሩ አካባቢ የሉም። ቅጽሩን ዞሮ ፈለጋቸው። በልቡ ውስጥ አንድ መጥፎ ስሜት ይላወስበታል። ራኬብ እንደ ፉዬ ገላው በና ጠፍታለች። ወይንም እንደ ፉዬ ገላው ወደ ቤቱ አቅጣጫ ስትሄድ በመዳፉ ውስጥ አፍኖ ያስቀራት ሊጫወትባት የሚፈልግ ነገር አለ። ሙሴ በነራኬብ ፋንታ እናቱን ሸዊትን በመግቢያው በኩል ስትመጣ አገኛት። እቅፍ አድርጋ ሳመችው። የእሱ እናት እንጀራ የመጋገር ስራዋን አቋርጣ ከትምህርት ቤት ልትወስደው መጥታ አታውቅም።
የት አሉ እነ ሚኪ እነ ራኬብ? ራኬብና ኪኪ ወደ ቤት ሄደዋል
ሲላት ጭንቅላቷን ይዛ ትጮኻለች ብሎ አልጠበቀምና በጣም ደነገጠ።
ምን ወይ ዛሬ ጉድ ፈላ! በየት በኩል ሄዱ? ምን እርግማን ነው ዛሬ የወረደብን ሙሱ? ወይ መዓት! አሁን ከመሸ እኮ የመኪና አደጋ ደርሶ እናኑዬና ጋሽ ሚናስ እኔ አፈር ልብላ ሆስፒታል ገብተዋል። መሱ ሰማህ?
የሙሴ እናት ከትምህርት ቤት ልታመጣቸው ከዚህ በፊት መጥታ አታውቅም። ሚኪያስና ወንድሙ ዳዊት አባቢ ወይም እማሚ ለምን ሳይመጡ ቀሩ ብለው ሲጠይቋት መልስ አልሰጠችም። እምባዋን እንዳያዩ ብትሞክርም መሸሸጉ አልተዋጠላትም። ሳይደነግጡ ቤታቸው ማስገባት ነው የመጀመሪያ ፍላጎቷ። የኮንትራት ታክሲ የመክፈያ አቅም እንደሌላት ሳታገናዝብ አንዱን ላዳ ተነጋግራ ልጆቹን አስገባቻቸው። በመንገዱ ላይና ወደ ታች እየተመላለሱ ራኬብና ሚጢጢዋ ኪኪን ለማግኘት ለፉ። ጓለሙታኖቹን ወንድማማቾች ብቻ ይዛ ስትመለስ በቤቱ ውስጥ ለቅሶው ድብልቅልቅ ብሏል። ሆስፒታል የገባው የነሚኪ አባትና እናት ሬሳ ሊታከም ሳይሆን ሊሰፋ ነው። ከተጨፈለቀው መኪና ውስጥ አስክሬናቸው የወጣው በብዙ ብጭቅጫቂ ነው። በድንጋጤና መከራ በድንገት ወደ ተረበሸው ቤት ወንዶቹን አድርሳ ለሴቶቹ የነራኬብ ወላጆች ተጨማሪ ረብሻ እንዳይፈጥር በሚል እንዳይለቀስ ብላ ነገረቻቸው። በድንጋጤ ጨርቃቸውን ጥለው ከሚበሩት ወላጆች ጋር ሴቶቹን ልጆች ደግማ ለመፈለግ ወደ ትምህርት ቤቱ በድጋሜ ተመለሰች። ግማሾቹ ፍለጋው ላይ ሲሰማሩ፣ የተቀሩት ፖሊስ ጣቢያ ለማመልከት ወረዱ። ከሌሊቱ 6 ሰዓት ገደማ ተስፋ ቆርጠው እየተላቀሱ ወደ ሰፈር ተመለሱ። ከሞቱት የነሚኪያስ አባትና እናት ይበልጥ የጠፉት ልጆች ሐዘን የበረታ ነበር። የሙሴ እናት ሙሴን በባዶ ቤት ጥላው ካበደው እንጀራ አባቱ ጋር ሌሊቱን በነሚኪያስ ቤትና በነራኬብ ወላጆች ቤት ተራ በተራ ስትመላለስና ስታጽናና አደረች። ሊነጋጋ ሲል ተመለሰች።
ሙሴን ከአልጋው ቀስቅሳ ስቅስቅ ብላ እያለቀሰች አንድ ጥያቄ ጠየቀችው። አስተያየቷ ፍርሃት የተሞላበት ነው።
ስንት ጠጠር ዋጥ፣ ማንም የፈለገውን ያህል ቢበድል ጠጠር አትዋጥባቸው ብዬ እሺ ብለኸኝ ምለህልኝ አልነበር? ለምን ዋጥክባቸው? እኔ በነ ሚኪያስ ላይ ነው መዋጥ የፈለጉ፣ የእሱ አባትና እናት ላይ አይደለም። ወላጆቻቸው ከሞቱ እነ ሚኪያስ ይተርፋሉ። እንደውም በችጋር ተሰቃይተው አጉል ይሆናሉ አይደል? እኔ ወላጆቻቸውን አልተቀየምኩም
አለ ሙሴ።
እነ ሚኪያስን ብትቀየምስ ጠጠር የሚያስውጥ ደረጃ ትጨክንባቸዋለህ። ታውቃለህ አይደል? አንተ ጠጠር ጨብጠ መወለድ ጠጠር በሆድህ ከገባ ያስከፋ ሰው መጥፎ መከራ እንደሚጠብቀው። ግን ለምን እንዲህ ታደርጋለህ? የኔና አንተ ተፈጥሮ እንደዚህ እንደሆነ ታውቃለህ። አንተ እግዜር ነህ እንዴ ቁጣህ እንደዚህ የሚበረታው? እንደው እግዚኦ ምን አይነት ሲኦል ነው ከማህፀን የወጣው?
ሙሴም በራሱ ተፈጥሮ አዝኖ ተንሰቅስቆ አለቀሰ።
ምን አለ ጠጠር ባልዋጥኩ ኖሮ፣ ሰዎች እኔን አሳዝነው ቢገሉኝ ይሻላል እንጂ እኔ ለምን እበቀላለሁ?
እያለ ተነፋርቆ አለቀሰ። እናቱም እየተንጎራደደች እየየ አለች። የአእምሮ መታወክ ያለበት እንጀራ አባቱ በንጽጽር ጥሩ ስለሆነ ነው ትንሽ ጠጠር ያስውጠው የነበረው። በንጽጽር አነስ ያለ አደጋ የደረሰበትም ከአስዋጠው ጠጠር መጠን ጋር ተመሳሳይ ነው። ባይሞትም የማይኖር ዋጋ የለሽ በሽተኛ ሆነ። ሙሴ በዋጠበት ጠጠር ዳፋ እናቱና ሙሴ ተቃቅፈው ተላቀሱ። ለቅሷቸው ጋብ ሲል
እነ ራኬብስ ምን አድርገው ነው እንደ አመድ ቦነው እንዲጠፉ ያደረግካቸው? እሺ ሴቶቹ ምን አደረጉ? የት እንደደረሱ ንገረኝ። ሞተዋል? እነሱን እኔ አይደለሁም፣ ራሱ እፉዬ ገላው ነው እንደዚህ ያደረጋቸው። የእፉዬ ገላውን ጉዞ አስቁመው ራኬብ በላስቲክ ውስጥ ከተተችው። ቀጥሎ ኪኪ ደግሞ በላብ እጇ የሚበንበትን ጸጉሩን ነጨችበት። ወድቆ በውስጥ ገባ። መንገዱ ስለጠፋበት የእነሱም መንገድ ይጠፋል። ግን አይሞቱም፣ ይገኛሉ። ግን ሸዊት ከአንቺ ነጥለኝ። የእውነት ስለ እፉዬ ገላ የማውቀው ምንም ነገር የለኝም። ራኬብ ስትጠፋ ነው ነገሩን የገመትኩ። ራኬብና ኪኪ ክፉ አይደሉም። ክፉ ስላልሆኑ አይሞቱም። ከጠፉበት ወደ ቤታቸው ይመልሳቸዋል። እነሱ ራሳቸው እፉዬ ገላዎች ናቸው። ለጥቂት ጊዜ ጠፍተው አልባሌ ሰው እጅ ውስጥ ቢቆዩም ምንም ሳይሆኑ ወደ ቤታቸው ይመለሳሉ።
ራኬብና ኪኪ በአንድ ሴትዮ መኪና ተጭነው ወደ ቤታቸው መጡ። ሌሊቱን ግን ያደሩት እንደ ፉዬ ገላዎቹ አንድ የማያውቁት አልባሌ ቦታ ታግተው ነው። መልካም ባልሆኑ እጆችም ተነካክተዋል፣ ደንግጠዋል። ስነ ልቦናቸው ተሸማቋል። ግን በሕይወት ተርፈዋል። ሙሴ ወደ ጓሮ ሄዶ ትልቁን ጠጠር አነሳ። ሊዋጥ የማይችለውን ጠጠር አፉን በስፋት ከፍቶ ታግሎ በጉሮሮ አስገባው። ሊያወርደው ግን አልቻለም። ትንፋሹ ተዘጋ፣ ዓይኑ ተገለባበጠ። ነፍስ ግቢ ነፍስ ውጪ ላይ ሆኖ ሲንደፋደፍ አእምሮው የታወከው እንጀራ አባቱ ሆዱን ይዞ ሲስቅ ይሰማዋል። ድሮም ስለሚያስቀው ነው ሳንቲም ልስጥህና ጠጠር ስትውጥ አይቼ ልዝናና የሚለው። ሙሴ ተንደፋድፎ ሲጨርስ ነፍሱ ወጣች። ከእንግዲህ እሱን ማንም አያስቀይመውም። እሱም ከእንግዲህ ቂም አይዝም፣ ጠጠርም አይውጥም።